ልጆች ጥሩ ነበራቸው፣ ግን አንዳንድ ቦታ ይታያቸዋል። እነዚህ ሁለቱ ልጆቹ ናቸው። ልክ አባታቸውን እነሱም ሆን ብለው አይደለም ወይም በዝሙት ምክንያት አይደለም፣ ዘር ለማትረፍ ነው ይላል። አባትየውም እያወቀ ሳይሆን ወይን ጠጥቶ ሰክሮ ነው ይላል። እንደዛም ሆኖ ኃጢአቱን ከሰሩት በኋላ አባታቸው ጋር ተያይዘው ያለቅሱ ነበረ ስለ ኃጢአታቸው ይላል። አሁን ይሄ ሎጥ ነው። ከዚህ በኋላ ምን ላድርግ ብሎ ሲጠይቀው ይኸው አብርሃም አባት እዚህ ጋር ሎጥ ነው ይሰጠዋል። ይሄንን የደረቀ እንጨት፣ ተለብልቦ የደረቀ እንጨት ይሰጠዋል። ተክለ ከዮርዳኖስ ውሃ እያመጣህ አጠጣ ብሎ ከዚህ በኋላ አምጥቶ ተከለው እና እዚህ ጋር ሲያጠጣው እንጨቱ ሲያድግ ነው የሚታየው። አይታችሁታል። ልክ እዚህ ጋር ደግሞ ሲቆርጡት ነው። መጥረቢያ ይዞ ነው አይደል የሚታየው? ሲቆርጡት ነው። ከዛ በኋላ ቆርጠው ለሁለት ታዩታላችሁ። ይሄ ምንድን ነው የሚባለው? ለሁለት እየተሸከሙት ምን አይነት ሸክም ነው የሚባለው? እዚህ ላይ ነው አሁን አማርኛችን የሚለየው። እንዲህ አይነት ለሁለት ተሸክመው ሰዎች ሲሄዱ ምን አይነት ሸክም ነው የሚባለው? ቃሬዛ አይደለም፣ የሳንሳ ነው የሚባለው። እንዲህ አይነት አሸካከም የሳንሳ ይባላል። ጎንደሬዎች አይደላችሁም እንዴ? እና አማርኛም ቤኩ ናችሁ እንዴ? የሳንሳ ይባላል። የሳንሳ ማለት ንሳ ንሳ ማለት ነው። ያዝ ያዝ ከግዕዝ ነው ቃሉ የተወሰደው። የሳንሳ ይባላል። አንዳንዴ ሰዎች ትንሿን ስራ፣ በተለይ ልጆች ትንሿን ስራ እኔ ብቻዬን አልሰራም ሲሉ አንተ መርፌ የሳንሳ ይሏቸዋል አይደል? ወላጆች መርፌ ለሁለት ማለት ነው። እና አማርኛቸውም እየጠፋባቸው ነው። እንዲህ አይነት አሸካከም ለሁለት ምን ይሆናል? የሳንሳ ይባላል። የቀድሞዎቹ አብያተ ክርስቲያናት በሀገራችን በኢትዮጵያ እንደዚህ ብዙ ሰው እየተሰበሰበ የሳንሳ እንጨት እየተሸከሙ ነው ከሩቅ ሀገር እያመጡ የሰሩት። እሱ ሌላ ጊዜ ሲኖረን እነግራቸዋለሁ። እና ልክ ይሄንን እዚህ ጋር ቆርጠው ይዘውት ሲሄዱ ነው። ወዴት? ወደ ቀራንዮ። ልክ ይዘውት ሄዱ። እዚህ ጋር፣ እዚህ ጋር፣ እስኪ እዚህ ጋር እዚህ ጋር፣ እዚህ ጋር እናታችን ወደዚህ ሁኑ።
ወደኋላ።
ልክ ይሄንን መሀል ለመሀል አድርገው ሌሎቹን እጽዋቶች ግራና ቀኝ አድርገው እዚህ ጋር ጌታን ቸነከሩት ይላል። ይሄ ለምሳሌ ቀራንዮ ነው።
መብራቱን ወጣ አድርጉት።
ወጣ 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 በሉ።
ወጣ በሉ መብራቱ። በርቀት።
ልክ እዛ ጋር ሰቀሉት ይላል።
ራቅ ያርጉት ማብራቱ።
እና አሁን ይሄ ቦታ ከጎልጎታ ወይም ከቀራንዮ ጋር ታሪኩ ተመሳሳይነት አለው። ያንን ስዕል ነው እዚህ ጋር ያመጣው። እጹ እዚህ ነው የተቆረጠው። እዚህ ተቆርጦ ሄዶ እዛ ተሰቀለበት ለማለት ነው። እዛም ስንገባ የሚታየው ያ ትልቁ ዕፀ መስቀል ነው። አይታችሁት ከሆነ በጣም ትልቅ ነው፣ ረዥም ነው።
የሎጥ ዛፍ ነው እንደዚህ ወይስ እንትን የሆነ መስቀል
የሎጥ ዛፍ ነው። እዛ ጋር እያጠጣ አሳደገው። እዚህ ዕፀ ሎሚ ዕፀ ከርከ ይባላል። ዕፀ ሐረግ ዕፀ ዘይት ይባላል። የወይራ እንጨት ይባላል። ከነዚህ ከዘግባ፣ ከወይራ፣ ከሎሚ እንጨት፣ ሐረገ ወይን ከሚባል እንጨት ከመሳሰሉት ነው ከሰባት እጽዋቶች የተሰራው። በሕማማት 13ቱ ሕማማተ መስቀል ላይ ታገኝታላችሁ። ሁለት ነገር ነው። ይሄንኑ እንጨት እዚህ ቦታ ላይ ቆርጦ ለብልቦ አድርጎ እንደገና ተክሎ ውሃ ጠጣው ብሎታል ይላል። አንድም ከሰባቱ እጽዋቶች አንደኛው የሎጥ እንጨት ነው ይለዋል። እና ይሄኛው ለየት ያለ እንጨት ነው። ለምሳሌ አይታችሁት ከሆነ ይታያችኋል። እዚህ ጋር ዛፉ ትንሽ ለየት ያለ ዛፍ ነው። በትክክል ያ ዕፀ ሐረገ ወይን የሚባለው በዚህ በመሬት የሌለውን ከገነት የመጣውን ነው የሚመስለው አሁን። እሺ።